ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ስለ አንድ አወዛጋቢና አስደናቂ ሰው የምንቃኝ ይሆናል። የህይወት ታሪኩ በጀብዱ፣ ርዕዮተ ዓለምና በማይናወጥ ቁርጠኝነት የተሞላ ነው። ኤርኔስቶ ቼ ጉቬራ ዛሬም ክርክርን፣ አድናቆትንና ውዝግብን የሚቀሰቅስ ስም ነው። እውነት እሱ ለተጨቆኑ ጀግና ነበር ወይንስ የተሳሳተ አብዮተኛ? የቼ ጉቬራ ምስል በዓለማችን በየቦታው ይታያል። በልብስ፣ በካኒቴራዎች ላይ፣ በግድግዳ ላይ፣ በፖስተሮችና በቡና ብርጭቆች ላይ ሳይቀር ይገኛል። ይህ ዓለም እንደ ነፃነት ሰማዕት የሚመለከተው ቼ ጉቬራ ማን ነው? ይህን ቪዲዮ እስከ መጨረሻ ከተከታተሉት መልሱን ያገኛሉ። ዛሬ የዚህን አስደናቂ አብዮተኛ የህይወት ታሪክ እንቃኛለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ እየጋበዝን የዩቲዩብ ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቱን መጫን እንዳይረሱ። አሁን በቀጥታ ወደ ታሪኩ። ሰኔ 14 ቀን 1928 እንደ አውሮፓውያን አቆጣጠር በሮዛሪዮ አርጀንቲና ውስጥ ኤርኔስቶ ጉቬራ ዴላ ሰርና ተወለደ። ቤተሰቡ ምንም እንኳን መካከለኛ መደብ ቢሆኑም የመኳንንት የዘር ግንድ ነበራቸው። ቤታቸው የብዙ በሳል ውይይቶችና የተራማጅ ሐሳቦች ማዕከል ነበር። ኤርኔስቶ የመጀመሪያ ደረጃ ትምህርቱን አልታግራሺያ በሚገኘው ኮሌጆ ሳን ማርቲን ተከታተለ። ቼና ቤተሰቡ አልታግራሺያን በመልቀቅ ወደ ኮርዶባ ስለተጓዙ ኤርኔስቶ ሁለተኛ ደረጃ ትምህርቱን በኮርዶባ ኮሌጆ ናኪዮናል ዲንፌዮኔስ አጠናቀቀ። የኤርኔስቶ እናት ሴሊያ ከልጅነቱ ጀምሮ የፍልስፍና፣ የግጥምና የፖለቲካ መጽሐፍቶችን አዘውትሮ እንዲያነብ ትገፋፋው ነበር። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ የሕክምና ትምህርት ለመማር ወደ ቦነስ አይረስ ዩኒቨርሲቲ አመራ። እንደ አውሮፓውያን አቆጣጠር 1953 ኤርኔስቶ የቆዳ ሐኪም ሆኖ በዶክተርነት ተመረቀ። የቼ ጉቬራ የዓለም አተያይ የተለወጠው ደቡብ አሜሪካን አቋርጦ ባደረገው ዝነኛ የሞተር ሳይክል ጉዞ ላይ ነበር። 1952 እንደ አውሮፓውያን አቆጣጠር ኤርኔስቶ እና የባዮኬሚስትሪ ምሩቅ የሆነው ጓደኛው ኤልቤርቶ ግራናዶ ከአርጀንቲና ኮርዶባ በመነሳት እንግሊዝ ሰራሽ በሆነው ኖርተን ሞተር ሳይክል ደቡብ አሜሪካን መዞር ጀመሩ። በደስታ የተጀመረው ጉዟቸው ቀኖች እየሄዱ በመጡ ቁጥር እየተለወጠ መጣ። ኤርኔስቶ ጉቬራ ብዙዎች በድህነት፣ በጭቆናና በኢፍትሐዊ ድርጊት ሲሰቃዩ በመመልከቱ ከባድ ለውጥ እንደሚያስፈልግ ያምን ጀመረ። በአርጀንቲና፣ ቺሊ፣ ፔሩ፣ ኮሎምቢያ እና ቬንዙዌላ ሲዘዋወር የሥጋ ደዌ በሽተኞችን፣ በድህነት ላይ ያሉ ገበሬዎችንና የአገሬውን ተወላጆች ይመለከታል። ቼ በጉዞ የተመለከታቸው እያንዳንዱ ነገሮች የፖለቲካ ግንዛቤውንና በሶሻሊዝም ላይ ያለውን እምነት ከፍ እንዲል አድርጎታል። ሶሻሊዝም ፍትህና እኩልነት ለማምጣት የሚያስችል ብቸኛው ዘዴ እንደሆነ ለማመን ተገደደ። በዚህ በጉዞ ውስጥ ካሉት በጣም ተጽዕኗቸው ከፍ ካሉት ክስተቶች አንዱ በፔሩ ሳን ፓብሎ ያሳለፈው ጊዜ ነበር። እዚያ በስጋ ደዌ በሽታ የተጠቁ ማህበረሰቦች ያለ ተገቢ የሕክምና እንክብካቤ እንዴት እንደሚሰቃዩ በአይኑ ተመለከተ። ይህን ጊዜ ነው ታዲያ ቼ የተለመደውን መደበኛ የሕክምና ስራውን ትቶ በምትኩ ሕይወቱን ሙሉ ለተጨቆኑ ሰዎች ለመታገል የወሰነው። በ1954 እንደ አውሮፓውያን አቆጣጠር የቀዝቃዛው ጦርነት ፖለቲካ እምብርት ወደ ሆነችው ወደ ጓቲማላ አቀና። ጓቲማላም በዲሞክራሲያዊ መንገድ የተመረጡት 25ኛው የጓቲማላ ፕሬዝዳንት ጃኮቦ አርቤኒዝ በሲአይኤ በተደገፈ መፈንቅለ መንግስት እንዴት ከስልጣን እንደተገለበጡ በአካል ተመለከተ። ይህም መፈንቅለ መንግስት ሲመለከት የቼ ጉቬራ አብዮታዊ መንፈስ ተቀሰቀሰ። እዚያም ከሌሎች ምርኮኞች ጋር ተገናኝቶ የማርክሲስት አስተሳሰቦችን መመርመር ጀመረ። ቼ ጉቬራ ከማርክሲስት ርዕዮተ ዓለም ጋር የተዋወቀውም በዚህ ወቅት ነበር። ቼ ጉቬራ እንደ አውሮፓውያን አቆጣጠር በ1954 ወደ ሜክሲኮ አቀና። በዚያም በግዞት ላይ ከሚገኙ የኩባ አብዮተኛ መሪ ከሆኑት ከፊደል ካስትሮ እና ከወንድሙ ራውል ካስትሮ ጋር ተገናኘ። የኪዩባውን አምባገነን ፉልጄንሲዮ ባቲስታን ለመጣል ባላቸው ራዕይ በመነሳሳት ቼ በጉጉት የጁላይ 26ቱን ንቅናቄ ተቀላቀለ። በአብዮቱ ውስጥም ንቁ ሚና ለመጫወት ቆርጦ የተነሳው ቼ ጉቬራ ጥብቅ የሽምቅ ውጊያ ስልጠና ወሰደ።
የቼ ጉቬራ ስልታዊ አእምሮና ፍርሃት የለሽ ተፈጥሮ በፍጥነት የመሪነት ቦታውን አጎናጸፈው። በህዳር 1956 እሱና ሌሎች 81 አብዮተኞች ፊደል ካስትሮን ጨምሮ በጀልባ ተሳፍረው ወደ ኪዩባ ተጓዙ። ዓላማቸውም የባቲስታ መንግስት ላይ የታጠቀ አመፅ ለመቀስቀስ ነበር። እንደ ሽምቅ ተዋጊ መሪ ቼ ጨካኝና ስልታዊ መሆኑን አሳይቷል። ዲሲፕሊንና ርዕዮተ ዓለማዊ ቁርጠኝነቱ ወደር የለሽ ነበር። በዚህ ድርጊትም ብዙዎች አድናቆትን ችረውታል። ከ2 ዓመታት በላይ ቼና የሽምቅ ተዋጊዎቹ በባቲስታ ኃይሎች ላይ ያላሰለሰ ዘመቻ አካሂደዋል። የቼ ጉቬራ ተግሳጽ፣ ጀግንነትና የሕክምና ስልጠና ለኪዩባ አብዮት ትልቅ ሚና ነበረው። ቼ ወታደሮችን ብቻ አልመራም። ትግላቸውን ታግሏል፣ ድላቸውንም አብሮ አክብሯል። የሰለጠነ ዶክተር ስለነበረም ሕይወቱንም ጭምር ለአደጋ በማጋለጥ ለቆሰሉ ጓዶቹ የሕክምና አገልግሎት ይሰጥ ነበር። ይህ ተግባሩ በሽምቅ ተዋጊዎች ዘንድ ከፍተኛ ክብርን አስገኝቶለታል። እሱ አዛዣቸው ብቻ አልነበረም። እሱ መድኃኒታቸው፣ አማካሪያቸውና ደጋፊያቸውም ጭምር ነበር። ሆኖም የቼ አመራር ጨካኝ ጎንም ነበረው። ክህደትን ለንቅናቄው ሕልውና እንደ ከባድ አደጋ በመመልከት በሽምቅ ተዋጊዎች ውስጥ ጥብቅ ዲሲፕሊን እንዲኖር አድርጓል። በተለያዩ አጋጣሚዎች ከሃዲዎች እንዲሁም ሰላዮች እንዲገደሉ አዟል። ይህ የማያወላዳ አካሄድ እምነትና አንድነት ወሳኝ በሆኑበት በሽምቅ ውጊያ ውስጥ አስፈላጊው እርምጃ ነበር። የኪዩባ አብዮት ለውጥ በታህሳስ 1958 እንደ አውሮፓውያን አቆጣጠር በአዲስ ዓመት ዋዜማ ሳንታ ክላራ ውስጥ መጣ። ወደ 300 የሚጠጉ የሽምቅ ተዋጊ ቡድን አባላት ከባቲስታ ወታደሮች ጋር ተጋፈጡ። ምንም እንኳን የባቲስታ ጦር በቁጥር እጅግም በጣም ቢበልጡም የቼ ጉቬራ ስትራቴጂካዊ ብልህነት ማዕበሉን ቀይሯል። የጦር መሳሪያ የጫኑ ባቡሮች የሚያልፉበት የባቡር ሀዲዶችን ማበላሸትን ጨምሮ ተከታታይ የድፍረት እንቅስቃሴዎችን አቀናብሮ ነበር። ከበርካታ ቀናት ውጊያ በኋላ የቼ ጉቬራ ጦር የባቲስታን ኃይል አፈረሱ። የኪዩባ አብዮት የባቲስታን አገዛዝ በተሳካ ሁኔታ ገልብጦ አዲስ ማህበረሰብ የመገንባት ስራ ተጀመረ። ቼ ጉቬራ በፍጥነት ከሽምቅ ተዋጊነት ወደ መንግስት መሪነት ተሻገረ። እንደ የኢንዱስትሪ ሚኒስተር ቼ በኩባ ኢኮኖሚ ተሃድሶ ውስጥ ግንባር ቀደም ነበር። ከኢኮኖሚ ጥገኝነት የጸዳች በራሷ የምትተማመን ኪዩባን ለመስራት ያልም ነበር። ከቼ ስኬቶች አንዱ በኪዩባ ታላቅ የማንበብ ዘመቻ ውስጥ የነበረው ሚና ነው። በሱ መሪነት በ10 ሺዎች የሚቆጠሩ በጎ ፈቃደኞች ወደ ገጠራማ አካባቢዎች በመሄድ ማንበብና መጻፍ ላልተማሩት ህብረተሰብ ያስተምሩ ነበር። ቼ በምሳሌ በመምራትም ያምን ስለነበረ ብዙውን ጊዜም በበጎ ፍቃድ ስራ ላይ ይሳተፋል። በመስክ ላይ ከሚገኙ ገበሬዎችና በከተሞች ውስጥ ከሚገኙ የፋብሪካ ሰራተኞች ጋር አብሮ ይሰራል። የመተሳሰብ እና የመስዋዕትነት ባህልን ማሳደግ ቅድሚያ የሚሰጠው ጉዳይ ነበር። ከግል ጥቅም ይልቅ የጋራ ጥቅም የሚያስቀድም አዲስ ሰው እንዲፈጠርም ያለም ነበር። ቼ ጉቬራ እንደ ዲፕሎማት የኩባን አብዮት በዓለም አቀፍ መድረክ ወክሏል። በ1964 እንደ አውሮፓውያን አቆጣጠር በተባበሩት መንግስታት ስብሰባ ላይ የዩኤስኤ ኢምፔሪያሊዝምን በማውገዝ እና በተጨቆኑ ሀገሮች መካከል አንድነት እንዲፈጠር ጥሪ አቀረበ። የቼ መልእክት በዓለም ዙሪያ አስተጋባ። በኪዩባ አስደናቂ ስኬት ቢኖረውም ቼ ጉቬራ ግን እረፍት አልነበረውም። የኪዩባ አብዮት ገና ጅምር እንደሆነና ኢምፔሪያሊዝምን መዋጋት በዓለም አቀፍ ደረጃ መስፋፋት እንዳለበት ያምን ነበር። እንደ አውሮፓውያን አቆጣጠር በ1965 በኪዩባ ውስጥ ያለው ሚና እንደተቋጨ ሲሰማው ቼ ከህዝብ እይታ ጠፋ። ቤተሰቡንና ታዋቂውን የመንግስት ስልጣን ትቶ ጠፋ። ከወራት በኋላ ከቤልጂየም ቅኝ ግዛት ነፃ ከወጣች በኋላ በችግር ውስጥ በምትታመሰው በኮንጎ ውስጥ እንደገና ታየ። ቼ የኮንጎ አማጽያንን ለማሰልጠንና ለመደገፍ ያለመ እንቅስቃሴም ጀመረ። ሆኖም በኮንጎ የነበረው ተልዕኮ በፈተናዎች የተሞላ ነበር። አመፀኞቹ በደንብ ያልተደራጁ፣ ዲሲፕሊን የሌላቸውና ለትግሉም ብዙም ቁርጠኝነት አልነበራቸው። የባህልና የቋንቋ እንቅፋቶችም ሁኔታውን የበለጠ አወሳሰቡ። ቼ ጉቬራ እና የኩባ ጓዶቹ ከአካባቢው ተዋጊዎች ጋር መገናኘት ከባድ ሆነባቸው። ከወራት ብስጭትና ሞራል ማሽቆልቆል በኋላ ቼ ተልእኮውን በመተው መራራ ግን አስፈላጊ ማፈግፈግ አደረገ። በ1966 እንደ አውሮፓውያን አቆጣጠር ትኩረቱን ወደ ቦሊቪያ አዞረ።
የሀገሪቱ መልክዓ ምድራዊ አቀማመጥና የተንሰራፋው ድህነት ለአህጉር አቀፍ አብዮት ምቹ መነሻ እንደሚሆነው በማመን አብዮቱን ለማቀጣጠል ወጠነ። የቼ ጉቬራም ዓላማ ትልቅ ነበር። በመላው ላቲን አሜሪካ ህዝባዊ አመፅ የመቀስቀስና በመጨረሻውም የዩኤስኤ ኢምፔሪያሊዝምን በራሱ ጓሮ የመቅበር ውጥን ነበር። ቼ ጉቬራ በሐሰት ስም ተደብቆ ከጥቂት የኪዩባና የአካባቢው ተዋጊዎች ጋር ቦሊቪያ ገባ። ወጣ ገባ በሆነው የቦሊቪያ ተራሮች ውስጥ የሽምቅ ጦር ሰፈር መስርተው ዘመቻቸውን ማደራጀት ጀመሩ። ቼ በኩባ እንዳደረገው ሁሉ የአካባቢውን ገበሬዎች አሰባስቦ ለማደራጀት ተስፋ አድርጎ ነበር። ይሁን እንጂ ሳይሳካለት ቀረ። ህዝቡ በአብዛኛው ግደለሾች ነበሩ። አልፎ ተርፎም በእሱ እዛ መገኘት ላይ ጥላቻ ነበራቸው። ሌሎች ደግሞ የመንግስትን በቀል በመፍራት የሽምቅ ተዋጊዎቹን ለመርዳት ፈቃደኛ አልሆኑም። በደንብ ያልተደራጀው የቼ ቡድን ረሃብን፣ ህመምን ጨምሮ ከባድ ችግሮች ገጠሟቸው። በጥቅምት 1967 እንደ አውሮፓውያን አቆጣጠር ቼ ጉቬራ በላሂጉራ መንደር አቅራቢያ በሚገኝ ገደላማ ቦታ ላይ ተያዘ። ከቦሊቪያ ጦር ጋር ከፍተኛ ፍልሚያ ካደረጉ በኋላ ቼ ጉቬራ ደክሞ ቆስሎና ሽጉጡ ከጥቅም ውጪ ሆኖበት ተያዘ። በደቡብ አሜሪካ አብዮት የመቀስቀስ ህልሙ አሳዛኝና ድንገተኛ ፍጻሜ ላይ ደረሰ። በተያያዘ በማግስቱ October 9 1967 እንደ አውሮፓውያን አቆጣጠር በቦሊቪያ መንግስት ትዕዛዝና በሲአይኤ ተሳትፎ ቼ ጉቬራ ያለ ፍርድ ተገደለ። የሞት ፍርድ ፈጻሚው ሳጅን ማሪዮ ቴራን መጀመሪያ ላይ ለመግደል አመነታ። ቼ ጉቬራም ዕጣ ፈንታውን በመረዳት ገዳዩን አይን አይኑን እያየ የማይረሳ የመጨረሻ ቃሉን ተናገረ። "ተኩስ ፈሪ፣ ሰውን ብቻ ነው የምትገድለው።" በእነዚህ ቃላት ኤርኔስቶ ቼ ጉቬራ ለዘላለም እስከ ወዲያኛው በጥይት ተደብድቦ አሸለበ። ይህኔ ዕድሜው 39 ዓመት ብቻ ነበር። አብዮታዊው ሊቅ በእውነት እንደሞተ ለዓለም ለማረጋገጥ ያህል ሬሳው ብዙም ሳይቆይ ለሕዝብ ታየ። የቼ ጉቬራ ምስልም በሚሊዮን ለሚቆጠሩ የሰማዕትነት ምልክት እስካሁንም ሆነ። ለፍትህ የሚደረገው ትግል ምን ያህል ሩቅ ነው የሚለውንም እውነታ በቼ ጉቬራ ታሪክ አይተናል። ውድ የቻናላችን ቤተሰቦችና ተመልካቾች፣ ስለተከታተሉን እያመሰገንን በኤርኔስቶ ቼ ጉቬራ የህይወት ታሪክ ላይ ያቀረብነውን ታሪክ ከወደዱት ቻናላችንን like፣ share፣ subscribe፣ በታሪኩ ላይም comment ያድርጉ። እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቷን ይጫኑ። እስከሚቀጥለው ዝግጅታችን ቸር ሰንብቱልን።